የማዕከላዊ ኢትዮጵያ ክልል በነገው ዕለት አንደኛ ዓመት ምስረታውን በሆሳዕና ከተማ ያካሂዳል። በመርሃ ግብሩ የክልሉን የአንድ ዓመት ጉዞ የሚገልጹ ሁነቶችን የሚዳሰሱ ውይይቶች፣ የፎቶግራፍ አውደ ርዕይና ሌሎች ተግባራት እንደሚከወኑ የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ዘሪሁን እሸቴ በሰጡት መግለጫ አስታውቋል። ክልሉ ከምስረታው ጀምሮ የሕዝቡን ሁለንተናዊ ተጠቃሚነት ያረጋገጡ ስራዎች ስለመስራቱም በመግለጫቸው አንስተዋል።
ነገ የሚከበረው አንደኛ ዓመት ምስረታ በዓል በአዲስ ምዕራፍ በወል እሴት ወደ መስፈንጠር ከፍታ በሚል መሪ ቃል ይከበራል። ይሄም ክልሉ አንደኛ ዓመቱን ሲያከብር በቆየባቸው አንድ ዓመት ውስጥ ያስመዘገባቸው በፖለቲካ፣ በማህበራዊና በኢኮኖሚ መስኮች ያስመዘገባቸው ውጤቶች።
ክልሉ ከምስረታው ማግስት ለሕዝቡ የአደረጃጀት ጥያቄ ምላሽ ስለመስጠቱም በዚህ ወቅት አንስቷል።
ክልሉ ከተመሰረተ ጀምሮ የመጀመሪያው ስራ የነበረው የክልሉን ህገ መንግስት የክልሉን ህዝቦችና ብሔር ብሔረሰቦች ታሳቢ ያደረገ ህገ መንግስት የማርቀቅና በምክር ቤቱ የማጽደቅ ስራ ተሰርቷል። የተለያዩ አዋጆች፣ ደንቦች፣ መመሪያዎችም ጭምር ጸድቀዋል። እሱ ብቻም ሳይሆን የክልሉ አመራር በአዲስ መልክ አዲስ ሪፎርም ማድረግ እያንዳንዱን ብሔረሰብ ታሳቢ ያደረገ አቅምና ብቃትን መሰረት አድርጎ ለማደራጀት ተሞክሯል። የህዝቦች ጥያቄ የነበረውን በተለይም አንዳንድ ቦታዎች ላይ ከልዩ ወረዳነት ወደ ዞን የማደግ ጥያቄዎች፣ አንዳንድ ልዩ ወረዳ እንሁን ደግሞ የሚል የብሔረሰብ ጥያቄዎች የነበራቸው ነው። በዚህ መንገድ የክልሉ መንግስት ምላሽ ሰጥቷል። ለአብነትም የየም ልዩ ወረዳ የነበረውን ወደ ዞን የማሳደግ፣ በጉራጌ ዞን ውስጥ የነበሩ የቀቤና ብሔረሰቦች የልዩ ወረዳ ጥያቄ ነው የመመለስ፣ የማረቆ ልዩ ወረዳ እንደዚሁም የጠንባሮ ልዩ ወረዳ የመመለስና በጉራጌ ዞን ውስጥ በጋራ የነበሩ የጉራጌ ብሔረሰቦችም ለአስተዳደር ያመች ዘንድ በሚል ጥያቄ ያቀረቡትን የምስራቅ ጉራጌ ዞንም ምላሽ በፖለቲካ ምላሽ ሰጠው እንደሆነ ማስታወስ ይቻላል።
የ100 ቀናት እቅዶችን በማዘጋጀት ስራዎች በተደራጀ መልኩ መስራታቸውን የገለጹት አቶ ዘሪሁን ክልሉን የሰላም ተምሳሌት ለማድረግም ሌት ተቀን እየተሰራ ስለመሆኑ አስረድተዋል።
የ100 ቀን እቅድ በማቀድ ወደ ተግባር ተገብቷል። በሰባቱም ክላስተሮች ስራ የማስጀመር ስራ፣ መደበኛ ስራዎቹ ምንም ሳይንገራገጩ ወደ ተግባር እንዲገቡ የማድረግ ስራ፣ አመራሩንም ፈጻሚን የማዘጋጀት ስራ ተከናውነዋል። የተጀመሩ በተለይም በነባሩ ክልልም የነበሩ ህዝቦች ያነሷቸው የነበሩ የልማት ጥያቄዎችም የተጀመሩ ፕሮጀክቶችን የማስጨረስ ስራም በልዩ ትኩረት political ውሳኔ ተሰጥቷቸው ስራ ተሰርቷል። ከዚህ አንጻር ማዕከላዊ ኢትዮጵያ ክልል በልዩ ትኩረትና political ውሳኔ ተሰጥቶ የተሰራው ክልሉ የሰላም ተምሳሌት ሆኖ brand ሆኖ እንዲወጣ በተለይም በክልሉ ርዕሰ መስተዳደር initiative የሚፈጠሩ አጠቃላይ የጸጥታ ችግሮች በውይይትና በሀሳብ ብቻ ሊፈታ የሚችልበት የተለያዩ መድረኮችን መፍጠር ምላሽ ሊያገኙ የሚችሉበት፣ ማንኛውም ዜጋ በተለይ በማዕከላዊ ኢትዮጵያ ክልል 24 ሰዓት ሙሉ ተንቀሳቅሶ ኢኮኖሚውን ማሳደግ የሚችልበት ተወዳዳሪ ክልል እንዲሆን በልዩ ትኩረት የተሰራ እንደሆነ ማየት ይቻላል።
በክልሉም በፖለቲካው መስክም የተመዘገቡ ውጤቶች እየተሻሉ ናቸውም ብለዋል። በትምህርት መስክ እንደ ሀገር ካጋጠሙ ችግር ለመውጣት በተሰራው ስራም ውጤት እንደተመዘገበበትም በሰጡት መግለጫ አንስቷል።
በ2015 ስምንተኛ ክፍል ሚኒስትሪውን ከወሰዱ ተማሪዎች ውስጥ ያሳለፍነው 18.5% ብቻ ነበረ። በዚህ ዓመት የ2016 ውጤት ስናይ ግን almost 44% ተማሪዎች 50 እና ከዛ በላይ ውጤት ማምጣት የቻሉበት ሁኔታ ሲታይ በትምህርት መስክ የተሰራው በማህበራዊ መስክ የተሰራው ስራ ውጤታማ መሆኑን ያሳያል እና ይበል የሚያሳይ ነው። ከአምና አፈጻጸም አንጻር ሲታይ በ138% ውጤትና ለውጥ ያመጣ ነው ብሎ መውሰድ ይቻላል። በክልላችን ካሉ 1509 ስምንተኛ ክፍል ካስፈተኑ ትምህርት ቤቶች ውስጥ 101 ትምህርት ቤቶች ሙሉ ለሙሉ ተማሪዎቻቸውን ማሳለፍ ችለዋል። ስለዚህ በማህበራዊ መስክ የተሰራው ስራ ውጤታማ መሆኑን ያሳያል።
በጤናው ዘርፍ በውስንነት ይታዩ በነበሩ መስኮች ላይ ህዝቡን በማነቃነቅ በተሰራው ስራም ውጤት ተመዝግቧል ያሉት ኃላፊውም በግብርናው መስክም አዳዲስ አሰራሮችን በመዘርጋት የተሻለ ለውጥ በዓመቱ ተመዝግቧል ብሏል።
ግብርናው ላይ በትኩረት ሲሰራ የነበረው ግብርናችንን በማዘመን ምርትና ምርታማነታችንን በማሳደግ የህብረተሰቡን ተጠቃሚነት ማጉላት ላይ ትኩረት ያደረገ ነበር። በዚህ ረገድም በ2015 ዓ.ም. ከ149 ሺህ በላይ ሄክታር ስንዴ ማሳ በማልማት በሞዴሎች እስከ 80 ኩንታል በአማካኝ ደግሞ 42.5 ኩንታል ምርት ማግኘት የተቻለበት እንደሆነ ያሳያሉ መረጃዎቹ። በቆሎ ከ168 ሺህ በላይ ሄክታር መሬት በማረስ በሞዴል አርሶ አደሮች 110 ኩንታል ምርት ማግኘት የተቻለበት በአማካኝ 48 ኩንታል ምርት ማግኘት የተቻለበት ጊዜ እንደነበረ ማየት ተችሏል።
በግብርናው መስክ በጣም ብዙ ስራዎች ተሰርተዋል። አዳዲስ initiative ኦችን ለአብነትም በመስራት 30 40 30 ብለን ያነሳነው የፍራፍሬ ስራዎች አሉ። እነዚህ ስራዎች ለማህበረሰቡ economically አቅም ከማሳደግ ባሻገር ለወጣቱም የስራ ዕድል ለመፍጠር፣ ገቢ በማሳደግ፣ ገበያን በማረጋጋት ረገድ የነበራቸው ሚና የጎላ ነው ብሎ መውሰድ ይቻላል።
ክልሉም በ2017 ዓ.ም በሰላምና ጸጥታ ጉዳይ ላይ በልዩ ትኩረት ይሰራል ብሏል። ህዝቡ ዘንድ ያሉ የመልካም አስተዳደር ተግባራት ውስንነቶችን ለመቅረፍም መስራት እንደሚገባም ኃላፊው በሰጡት መግለጫ አንስተዋል።